የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ የኢትዮጵያ መንግስት በትግራይ ክልል ለሚገኙ ሰብአዊ ድጋፍ ለሚፈልጉ ዜጎች የሰብአዊ ድጋፍ አቅርቦት የተሳለጠ እንዲሆን የተለያዩ እርምጃዎችን በመውሰድ ላይ ይገኛል ብሏል። በዚህ መሰረት የተባበሩት መንግስታት የሰብአዊ እርዳታ አየር በረራ ቁጥር እንዲጨምር እንዲሁም ለእርዳታ አቅራቢ ድርጅቶች የነዳጅና የጥሬ ገንዘብ የሚያቀርቡትን ስርዓት የተሳለጠ እንዲሆን ተደርጓል ብሏል። ከዚህ ጋርም በተያያዘ የዓለም አቀፍ የቀይ መስቀል ኮሚቴ፣ የዓለም የጤና ድርጅት፣ የአውሮፓ ህብረት የሰብአዊ እርዳታ ማድረስ እንዲችሉ የአየር በረራ ተመቻችቷል ነው ያለው። ከዚህም በተጨማሪ የኢትዮጵያ መንግስት በአባላ መቀሌ የየብስ ትራንስፖርት መስመር በኩል የሰብአዊ እርዳታ አቅርቦት መድረስ እንዲቻል አስፈላጊውን ሁሉ እያደረገ ይገኛል ተብሏል። ይሁን እንጂ በአሁኑ ወቅት በሺዎች የሚቆጠሩ የትግራይ ክልል ነዋሪዎች የሰብአዊ እርዳታ ፍለጋ ወደ አጎራባች ክልሎች እየተጓዙ መሆኑን እየተስተዋለ ነው። በዚህም የትግራይ አጎራባች ክልሎች የሚኖሩ ዜጎች ከትግራይ ክልል የሚመጡ የሰብአዊ እርዳታ ፈላጊ ዜጎችን ተቀብለው በማስተናገድ እያሳዩት ያለው በጎ ተግባር በህዝቦች መካከል ያለውን የወንድማማችነትና የአንድነት መንፈስ የሚያሳይ ነው ሲል አክሏል። መንግስት እነዚህ ዜጎች የሰብአዊ እርዳታ ከቀያቸው ሳይፈናቀሉ ባሉበት እንዲደርሳቸው ቢያደርግ እንግልታቸውን እንደሚቀንስ በጽኑ ያምናል ያለው የመንግስት ኮሙኒኬሽን አገልግሎት መግለጫ፣ መንግስት በከፍተኛ ችግር ውስጥ የሚገኙ ዜጎች ችግርን በአፋጣኝ መፍታት ኃላፊነት ከምንም ነገር በላይ ቅድሚያ የሚሰጠው መሆኑን በመረዳት የአስቸኳይ የሰብአዊ እርዳታ አቅርቦት ወደ ትግራይ ክልል በበቂ ሁኔታ ማድረስ የሚያስችለውን ሁኔታ ለማሳካት የተቻለውን ሁሉ ጥረቶችን ለማድረግ ቁርጠኛ መሆኑን ለመግለጽ ይወዳል ብሏል። በዚህ መሰረት ከፍተኛ ችግር ውስጥ የሚገኙ ዜጎች ሕይወትን ለመታደግና ዜጎችን እንግልት ለመቀነስ ይቻል ዘንድ ከተለመደው የተለያዩ እርምጃዎችን መውሰድ አስፈላጊ ሆኖ በመገኘቱ መንግስት ይህንን ውሳኔ ካወጣበት ሰዓት ጀምሮ ተግባራዊ የሚደረግ ለሰብአዊነት ሲባል ግጭት የማቆም ውሳኔ አስተላልፏል። በዚህም አጋጣሚ መንግስት ዓለም አቀፍ ለጋሽ ማህበራት እያቀረቡ ያሉትን ድጋፍና እርዳታ በከፍተኛ መጠን እንዲጨምሩ ጥሪ ያቀርባል ያለ ሲሆን፣ የሰብአዊ እርዳታ የሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦት በተሳለጠ ሁኔታ ማድረስ እንዲቻል ከሚመለከታቸው አካላት ጋር ተባብሮ ለመስራት ያለውን ቁርጠኝነት በድጋሜ ያረጋግጣል ነው ያለው። ይህም መንግስት ጥረትና ቁርጠኝነትን የሰብአዊ ሁኔታን በማሻሻል ረገድ የሚኖረውን ስኬት የሚያረጋግጥ በሌላኛ ወገን የሚገኝ አካል በተመሳሳይ ለዚህ ዓላማ በሚኖረው ቁርጠኝነት ልክ መሆኑን መንግስት ያምናል ብሏል በመግለጫው። ይህ በመንግስት በኩል የተላለፈው ውሳኔ ዓላማ የአስቸኳይ ሰብአዊ ድጋፍ በነጻነት ተጓጉዞ ለእርዳታ ፈላጊ ዜጎች ለማድረስ እንዲቻል ነው። በመሆኑም ለሰብአዊ ግጭት የማቆም ውሳኔ ተፈላጊ ውጤት ማምጣት እንዲቻል መንግስት በትግራይ ክልል የሚገኙ አማጽያን ከማንኛውም የትጥቅ እንቅስቃሴ እንዲቆጠቡና በጉልበት ከያዛቸው አጎራባች ክልሎች አካባቢዎች እንዲወጡ ይጠይቃል ብሏል። የኢትዮጵያ መንግስት ግጭት የማቆም ውሳኔ በሰሜኑ ኢትዮጵያ ያለውን የሰብአዊ ሁኔታ በእጅጉ ሊያሻሽለው እንደሚችል ብሎም ለግጭት መፍትሄ ሊያመጣ እንደሚችል ተስፋ ያደርጋል ሲል የመንግስት ኮሙኒኬሽን አገልግሎት በመግለጫው ያነሳው።